እንደምታዩት እስክንድር ነጋ በጠራው ስለ አዲስ አበባ እንዲሁም ስለ ኢትዮጵያ እንነጋገር ብሎ በጠራው ስብሰባ ላይ ከአዳራሽ ውጭ ያለው ህዝብ ነው። ይሄ እንደምታዩት ነው። በቃ ወጣቱ ሞልቷል፣ አዳራሹ ሞልቷል። ይሄ ወጣቱ ነው፣ የአዲስ አበባ ወጣት ነው። ስለ አዲስ አበባ ማውራት ማለት ስለ ኢትዮጵያ ማውራት ነው። እዚህ የሚወራው የኢትዮጵያ አንድነት ብቻ ነው። ሁሉም ያለበት ቦታ ነው። ይህ የምታዩት ህዝብ እንዳለ ከአዳራሽ ውጭ ያለው የተረፈው ህዝብ ነው። ብዙ ሰው ተሰልፏል። በቃ ሌላው በጭፈራ ነው። ያው ኢትዮጵያ ብቻ ነው ቋንቋው፣ ዜማውም ኢትዮጵያ ነው። አንድ ነን ነው፣ አንድ ነን ነው። ተከባብረን ተቻችለን እንኑር ነው፣ ሌላ አይደለም። አዲስ አበባ የሁላችንም ነች፣ የሁላችንም ከተማ ነች ነው እየተባለ ያለው። የሁሉም የኦሮሞም፣ የአማራውም፣ የትግሬውም፣ የሶማሌውም፣ የአፋሩም፣ የሐረሪውም፣ የድሬውም፣ የወላይታውም፣ የሲዳማውም፣ የጋምቤላውም፣ የቤንሻንጉልም የሁሉም ነው እየተባለ ያለው። ያው ስሙ ኢትዮጵያ ኢትዮጵያ የኛ መመኪያ ስለ ኢትዮጵያ ብቻ ነው። ኢትዮጵያ ኢትዮጵያ። እስካሁን ያለው ነገር በጣም ሰላማዊ የሆነ
ቴዲ
አብሽር፣ በጣም ሰላማዊ ጤነኛ የሆነ ዝማሬ ጭፈራ ነው እየተካሄደ ያለው። ስለ ኢትዮጵያ ነው፣ ሌላ አይደለም። እዚህ ምንም ዘረኝነት የለም። እዚህ ጥበት የለም። እዚህ መገፋፋት ምናምን የለም። በቃ ሁሉም አንድ ነው። እዚህ ውስጥ ኦሮሞ አለ፣ እዚህ ውስጥ አማራው አለ፣ እዚህ ውስጥ ትግሬው አለ፣ ሁሉም አለ። ይሄ ነው ስብሰባው፣ እዚህ ነው። ኢትዮጵያ ለዘላለም ትኑር። የእናቱ ልጅ ነው ከአዲስ አበባ ኢትዮጵያ። ይህንን እያሳያችሁ ያለ ነው። በዚህ አጋጣሚ የኢትዮጵያ አየር መንገድ በመከስከሱ ሕይወታቸውን ላጡ ወገኖቻችን ነፍሳቸውን ይማር፣ ቤተሰቦቻቸውንም መጽናናት እንመኛለን።
ለሀገራችን ሰላም፣ ፍቅር፣ አንድነት እንመኛለን። ተቻችለን ተከባብረን ወደፊት የምንራመድበትን ነገር እንፈጥራለን። ለዘረኛ፣ ለከፋፋይ፣ ለዩቱብ ሳንቲም ለቃቃሚዎች፣ ብሔር ከብሔር ሊያጋጩን የሚሞክሩ፣ በየቀኑ ብሔር እየጠሉ የሚያጣሉን የሚያባሉን እዚህ ቦታ የላቸውም። እዚህ ሁሉም አንድ ነው። ሁሉም አንድ ነው። እዚህ ጋር ብሔር ምንድነው፣ ቋንቋ ምንድነው፣ ሃይማኖት ምንድነው አይሰራም። አዲስ አበባ ላይ አንድ ነን። ከተለያዩ የሀገራችን ክፍል የመጡ ልጆች አሉ እዚህ፣ ከሁሉም አንድ ነን ብለው የሚያስቡ፣ ሌላ ምንም የለም። በቃ ይህንን እያስተላለፈላችሁ የሚገኘው የእናቱ ልጅ ነው ከአዲስ አበባ። Follow አድርጉት፣ ቪዲዮን share አድርጉት። በተለያዩ ክልሎች ለተቸገሩ ወገኖቻችን አሁንም ድጋፍ እናስተባበራለን፣ እንሰራለን። ጌዲዮ ላይ በዚህ አጋጣሚ እንድታውቁት የምፈልገው 100 ኩንታል ዱቄት መላክ ስለምፈልግ አብራችሁኝ መተባበር የምፈልጉ ሰዎች በ Messenger ልታወሩኝ ትችላላችሁ። Account ምናምን post አረጋለሁ። ከዚህ በፊት እንደሰራነው ጎንደር ላይም ሌላም ቦታ ነቀምት ላይ፣ ጎንደር ላይ እንዳደረግነው ጌዲዮ ላይ፣ ትግራይ ላይ፣ መቀሌ አካባቢ ተፈናቀሉ የተባሉትን ሁሉ እናዳርሳለን። በዚህ አጋጣሚ ቪዲዮ የምታዩት ስለ እናቱ ልጅ የማታውቁ ደግሞ የእናቱ ልጅ ማለት ከአዲስ አበባ ሁሌም ሰላም፣ ፍቅር፣ አንድነትን የሚሰብክላችሁ ኢትዮጵያዊ ነው። ቢሆንም የዩቱብ ሳንቲም ለቃቃሚዎች አሁን ተነስተውበታል። ብዙ የውሸት ዜና እየለጠፉበት ቢገኝም አሁንም ኢትዮጵያን አስቀድሞ ወደፊት ይጓዛል። በፊት አማራጭ በሌለ ሰዓት ህዝቡ ይከተላቸው የነበሩ አሁን ዘረኛ ሆነው ህዝቡን የሚከፋፍሉ ብዙ ሆዳሞች ስላሉ የእናቱ ልጅ follow በማድረግ አሁንም ስለ ኢትዮጵያ ከዚሁ ከኢትዮጵያ ትኩስ ትኩስ ነገር እንድታዩ እንድትሰሙ እውነታውን ባለኝ አቅም በሙሉ ሞክራለሁ። Follow አድርጉ የእናቱ ልጅ፣ share አድርጉ ይህን ቪዲዮ። የአዲስ አበባ ልጆች ናችሁ። ሴቱም ወንዱም አራጊቱም ወጣቱም ሽማግሌውም ነው አንድ ላይ።
እስክንድር እዛ ነኝ አለ። አዎ ጠዋት አሁን አልሄደችም።
Share አድርጉት፣ share አድርጉት። የእናቱን ልጅ follow አድርጉ። ህዝብ ይየው። ይህንን ህዝብ ይየው፣ ሁሉም ይስማው። ማሳያችሁ ከዚሁ ከአዲስ አበባ ኢትዮጵያ ነው። እዚህ ሁሉም ከሁሉም የተጋባ ነው። ሁሉም የተዋለደ ነው። እዚህ የአንድ ብሔር የሚባል ነገር የለም። ሁሉም ከሁሉ ተጋብቶ ተዋልዶ የሚኖርባት ነች አዲስ አበባ። ፍቅር ብቻ፣ ምንም ሌላ። ይሄ ወጣት አበል የተከፈለው አይደለም። በቃ just በኢትዮጵያዊነት ስሜት የወጣ ወጣት ነው። እውነት ለመናገር በቃ እንድታዩት ነው። አንድ ነን፣ አንድ ነን። መከፋፈል አያስፈልገንም። እዚህ ውስጥ ከኦሮሞ ያልተወለደ የለም፣ ከአማራ ያልተወለደ የለም። እዚህ ውስጥ ነገርኳችሁ፣ ከትግራይ ያልተወለደ የለም፣ ከወላይታ፣ ከሲዳማው፣ ከሐረሬው፣ ከድሬው፣ ከሁሉም ከሁሉም በቃ ፍቅር ነው ቋንቋው። ተቻችሎ ተከባብሮ የኖረ ህዝብ ነው። አሁንም የሚፈልገው ሰላምን ነው፣ ፍቅርን ነው። አንድ ነን፣ በአንድነት እንኑር ነው እያለ ያለው፣ ሌላ ምንም አይደለም። ምንም አንድ ነን፣ አንድ ነን፣ አንድ ነን፣ በቃ አንድ ነን። ኢትዮጵያ ለዘላለም ትኑር። እባካችሁን ዘረኝነት የትም አያደርሰንም። ሀገራችንን ያጠፋታል፣ ይበታትናታል፣ ይከፋፍላታል። ማንም ከዚህ የሚጠቀም የለም። በመነጋገር በመወያየት ቁጭ ብሎ በወንድማማችነት ስሜት ሁሉን ነገር ማስተካከል እንችላለን። ሁሉንም በቃ ወጣቱ ነቅሎ ወጥቷል። አዳራሹ ሳይሞላ በቃ እንዳለ ህዝቡ እንዳለ ውጭ ነው ያለው። አዳራሹ መግባት የሚቻል አይመስለኝም። የተሰለፈውም እንዳለ ነው። በሩ ተዘግቷል። Speaker ውጭ ወጥቷል። አንድነት ብቻ ነው እየተሰበከ ያለው። የእናቱ ልጅ ከአዲስ አበባ share አድርጉት፣ follow አድርጉት። እንዲሁም ስራችንን በመደገፍ ከጎናችን ልቆሙ ትችላላችሁ። ከዚህ በኋላ ኢትዮጵያዊነት በወሬ አይደለም፣ በተግባር አብረን እጅ ለእጅ ተያይዘን ነው መሆን ያለበት። በቃ አንድ ሆነን በወንድማማችነት ስሜት በጌዲዮ የተፈናቀሉ ወገኖቻችንን መርሳት የለብንም። ተባበሩ፣ እንተባበር። ወገኖቻችን በየቦታው ተፈናቅለው ነው ያሉት። እንድረስላችሁ። የአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም። አይ ማማ ኢትዮጵያ ነገር ጉዳይ በቁም ነገር ጉዳይ ወዳድ ነን እንግዳ ተቀባይ እንግዳ ተቀባይ ጎረቤት ወዳድ ነን እንግዳ ተቀባይ ይላል። ክፉም ያስባትን ክፉም ያስባትን አንወድም ጥቃት አንወድም ጥቃት ቆራጥ ነን ልጆቿ አንወድም ጥቃት ይላል። በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም። ሰላማችሁ ብዝት ይበል። በየቀኑ በየቀኑ በሰው ሀገር ተቀምጠው በዋይፋይ ተደላድለው በዚህ ህዝብ ችግር ላይ በ YouTube ገንዘብ የሚለቃቀሙ ሰዎች የሰጡን ዘረኝነት ብቻ ነው። ንቁ። አሁንም በቃ እኛ ይኸው ካርድ ሞልተን ነው የምናስተላልፈው። ለምንም አይደለም፣ ለኢትዮጵያዊነት ስሜት ነው። በአበል አይደለም። ይሄ የተለየ ነገርም አግኝተን አይደለም። ስለ ሰላም ብቻ ነው፣ ስለ ፍቅር፣ ስለ አንድነት ብቻ ነው፣ ሌላ አይደለም። በፍቅር ተቻችሎ የሚኖር ህዝብ ነው ይሄ ህዝብ። Share አድርጉት፣ ሁሉም ይኸው የሁሉም ኢትዮጵያውያኖች ቤት ነው። ሁሉም የተዋለደበት የተጋባበት ነው። በቃ share አድርጉት። ኢትዮጵያ ለዘላለም ትኑር።
እዚህም እየተባለ ያለው ኢትዮጵያ ለዘላለም ትኑር ነው። የአዲስ አበባ ህዝብ ባለው ተደስቶ ባገኘው ተሯሩጦ ገብቶ ወጥቶ የሚኖር ህዝብ ነው። የማንንም የሚገፋ፣ የማንንም የሚቀማ፣ ማንንም ወደ ሌላ ነገር ውስጥ መክተት፣ ከማንም ጋር መጣላት መጋጨት የማያስብ ህዝብ ነው። ህዝቡ ማወቅ አለበት። ሁሉም I think መጡ መሰለኝ። እስኪ ትንሿ ኢትዮጵያ አዲስ አበባ። Share አርጉት፣ share አርጉት፣ ይዩት። 1900 ብቻ አስገቡት። 2000 ገባ፣ 4000 ግባ። ሆ ገቡ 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 ሆ ሆ። Share አድርጉት። ይሄ ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ብቻ ነው። የማይረባ ነገር share ታደርጉ የለ እንዴ? ይህን share አድርጉት። በቃ የእናቱ ልጅ ከአዲስ አበባ ነው እያስተላለፈላችሁ ያለው። Share አድርጉ። የምታዩ በሙሉ ኦሮሞ፣ አማራው፣ ትግሬ፣ ሁሉም ሁሌም share አድርገው። ይሄ ስለ አንድነት ነው። አዲስ አበባ ላይ መከፋፈል፣ መገፋፋት፣ መለያየት የለም። አብረን መኖር እንችላለን ተቻችለን በጋራ። ስለዛ ነው በቃ ይህ ህዝብ የወጣው ለዛ ነው። በቃ share አድርጉት፣ ህዝብ ይኸው። በቃ ስንት ዘረኛ ስንት ሺህ ያዩ የለ እንደ ኢትዮጵያ ሀገራችን እየተባለ ያለው ይሄ ነው። ኢትዮጵያ ብቻ ነው ቋንቋው፣ ዜማው። ኢትዮጵያን የጠላ እንግዲህ እኔ እንጃ አላውቅም። ኢትዮጵያን ሰው እንዴት ይጠላል? ስለ ኢትዮጵያ የሚዘመርን ዜማ ሰው እንዴት share አያደርግም? Share አድርጉት። የእናቱ ልጅ follow አድርጉ። ዘረኝነት በሌለበት ቦታ በሙሉ እየተገኘ ኢትዮጵያዊነትን ያሳያችኋል። ከወሬም በዘለለ ደግሞ በተግባር እየሄደ ሁሉንም ኢትዮጵያውያኖች አይዟችሁ ከጎናችሁ ነን ይላል። Share አድርጉት። ብሮ ሸባ ብሮ ሸባዬ ብሮ ሸባዬ ወሸባ ሲገባ ብሮ ሸባዬ ብሮ ወሸባዬ። ይሄ ታሪካዊ ቪዲዮ ነው። Share አድርጉት። ዛሬ የአዲስ አበባ ልጅ ነኝ እያለ ነው አዳሚ ዘረኝነት እየረጨብን ያለው። በየጥግ ጥጉ ተከፋፍሎ ብሔር መርጦ ምሽግ ይዞ በለው በለው የሚለው፣ በአዲስ አበባ ህዝብ የሚነግድ፣ በኦሮሞ ስም የሚነግድ፣ በትግራይ ህዝብ የሚነግድ፣ በአማራ ህዝብ የሚነግድ ነው። አንድ ነን፣ አንድ ነን። ምንም ያጣነው ነገር የለም። Share አድርጉት። ቢመሽ ባይመችሽም አንድነትሽ። ሰላማችሁ ብዝት ይበል። ፊቴን እስካሁን አላሳየውም። እሺ አለው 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 አለው። ይኸው የእናቱ ልጅ ከአዲስ አበባ ሰላማችሁ ብዝት ይበል። Share share አድርጉት። ኢትዮጵያ ለዘላለም ትኑር። አንድ ነን፣ አንድ ነን፣ አንድ ነን። ህዝቡን እንድታዩት የሚያደርጋችሁ አሁን ያለሁበት ቦታ ነው። ከዚህ በላይ ብጠጋ እንደ ልቤ መቅረጽ አልችልም። ገባችሁ? ለዛ ነው። ከፍ ብዬ ያለሁት ለዛ ነው። Share አድርጉት። በተለይ በተለይ ነገርኳችሁ። በተለይ በተለይ በየቀኑ ዘር፣ ብሔር፣ ቋንቋ፣ ሃይማኖት እየጠሩ ለሚሳደቡ ሰዎች please share ለማድረግ profile ውስጥ ገብታችሁ share አድርጉ። በቃ ሰላም ነው፣ ፍቅር ነው፣ አንድነት ነው። ጌዲዮ ላይ 100 ኩንታል ዱቄት አደርሳለሁ ብያለሁ። ጎንደር ላይ 400 ብርድ ልብስና 5 ከብት አድርሻለሁ። ነቀምት ላይ 40 ኩንታል ዱቄት አድርሻለሁ። መቀሌ ላይ በቅርቡ 50 ኩንታል አደርሳለሁ ብዬ እየተሯሯጥኩ ነው ያለሁት። ስለዚህ የእናቱን ልጅ follow በማድረግ ስራውን በመደገፍ ስሙን የሚያጠፉትን ደግሞ ከስር ከስር እየተከታተላችሁ በመመከት ኢትዮጵያዊነታችንን አሁንም መስበክ አለብን። በአንድነት ስለ ኢትዮጵያ ብቻ የተለየ ጥቅም አበልም ምንም የለም። እኛ ኑሯችንም ሞታችንም ለኢትዮጵያ ነው። ምክንያቱም እኛ ከኦሮሞ ነው የተወለድነው፣ ከአማራ ነው የተወለድነው፣ ከትግራይ ነው የተወለድነው፣ ከሶማሌ ነው የተወለድነው፣ ከአፋሩ ነው የተወለድነው፣ ከወላይታው፣ ከሲዳማው፣ ከጋሞ ነው የተወለድነው፣ ከሐረሩ፣ ከድሬው፣ ከሁሉም ጋር ነው የተዋለድነው፣ ከሁሉም ጋር ነው የተጋባነው፣ ከሁሉም ጋር ነው የምንኖረው። አንድ ነን። በቃ ያምራል። ይሄ ከአዳራሽ የተረፈ ህዝብ ነው የምታዩት። አንድ ነን፣ አንድ ነን። ወገኔ ንቃ፣ ወጣት ንቃ። ለከፋፋይ፣ ለምቀኛ፣ ለሆዳም፣ ለሌላ ተላላኪ ራስን አሳልፈህ አትስጥ። ሀገርን አሳልፈህ አትስጥ። ዛሬ በብሔር፣ በሃይማኖት፣ በቋንቋ እየመጣ የሚከፋፍል አበል ወስዶ ነው፣ ቀብድ ተሰጥቶት ነው ይቺን ሀገር ሊያፈራርስ ነው እንጂ አይጠቅምም። አንድ ኢትዮጵያን የማያስቀድም አክቲቪስት፣ ኢትዮጵያን የማያስቀድም ፖለቲከኛ፣ ኢትዮጵያን የማያስቀድም ባለሀብትም አርቲስትም ማንም አይጠቅምህም። ምክንያቱም ለኢትዮጵያ አባቶች ሞተዋል፣ እናቶች ሞተዋል፣ ታግለዋል፣ ቆስለዋል። ሁሉም ንቃ። የኦሮሞ ህዝብ ንቃ፣ የአማራ ህዝብ ንቃ፣ የትግራይ ህዝብ ንቃ፣ ወላይታ፣ ሲዳማ ሁሌም ንቃ። Share አድርጉት እስቲ 3000 ሙላ፣ 3000 ተመልካች share አድርጉት። አንድ ነን፣ አንድ ነን፣ አንድ ነን። አንድ ነን የምትሉ share አድርጉት። አንድ ነን የምትሉ አንድ ነን እያላችሁ comment ላይ ጻፉ። አንድ ነን ብላችሁ ንገሯችሁ ሁሉንም እንደምንወዳቸው። የአዲስ አበባ ህዝብ ሰላም፣ ፍቅር ነው። ቤተ መንግስት ማንም ይግባ። ቤተ መንግስት የገባ ሰው ስለ ስራው እንጂ ቤተ መንግስት የገባው ብሔሩን ሃይማኖቱን አያይም። የአዲስ አበባ ህዝብ በቃ ለዚች ሀገር ይስራ፣ ለዚች ሀገር ይልፋ ነው። በቃ አንድ ነን። አሁን የምታዩት እስክንድር ነጋ በጠራው ስለ አዲስ አበባ እንነጋገር በሚለው ሰልፍ ላይ የሚታዩ ወጣቶችን፣ የአዲስ አበባ ወጣቶችን ነው። በአጠቃላይ በቃ አንድ ነን። ይኸው ፀሐይ ላይ ነው ያሉት። እዩ፣ ስለ ኢትዮጵያ ስለሆነ ነው። ይኸው ፀሐይ በቃ ካርድ ሞልተን ፀሐይ ላይ ስለ ኢትዮጵያ ነው። ይኸው ይታያል ፀሐይ። በቃ አንድ ነን፣ አንድ ነን። አንድ ነን። አንከፋፈልም። የኦሮሞ ገበሬ ጥቃት የአዲስ አበባ ህዝብ ጥቃት ነው። የአማራው ገበሬ ጥቃት የአዲስ አበባ ህዝብ ጥቃት ነው። የትግራይ እናቶች ጥቃት የአዲስ አበባ ህዝብ ጥቃት ነው። በጌዲዮ እየታዩ ያሉ እነዛ ህዝቦቻችን የተፈናቀሉት የአዲስ አበባ ህዝብ ጥቃት ነው። የአዲስ አበባ ልጅ የሁሉም ጥቃት ነው። በማንም ላይ መክበር፣ በማንም ላይ መንገስ፣ ማንንም መጨንቆን አይፈልግም።
አንድ ነን ነው ቋንቋው፣ ሰላም ነን። ምክንያቱም አባቶቻችን እናቶቻችን ከኦሮሞ ከአማራ ተጋብተው የኖሩ ናቸው፣ ከትግራዩ ተጋብተው የኖሩ ናቸው። ሁሉም በአንድነት የኖረባት ከተማ ነች አዲስ አበባ። ከየት አምጥተን ነው የምንከፋፈለው? ከየት መተን ነው? እንዴት ነው የምንለያየው? በምንድን ነው የምንለያየው? የማይሆን ነገር ነው። ለማንም ደስ አይበለው። Share አድርጉት። አንድ ነን በሏቸው። ኢትዮጵያ ለዘላለም ትኑር። Wow በቃ ይኸው comment አንብቡ። እኔ ኦሮሞ ነኝ ግን አንድ ነን ይላል። አንድ ነን በቃ የእናቱ ልጅ የሚከተሉ ሁሉም ብሔር ብሔረሰቦች ናቸው። ምክንያቱም አንድ ናችሁ፣ ወንድማማች ናችሁ ስለሚባሉ ነው። እዚህ ሌላውማ ይሰድባችኋል፣ ይሞልጫችኋል፣ እየከፋፈለ ብሔር እየጠራ ቋንቋ እየጠራ ንቃ እንዳትበላ። ሀገርን ከተበላ በኋላ ምንም ጥቅም የለውም። Share አርግ። አንፈራ የት አለ በላ አሃ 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 ሰብ አሃ በለው አሃ ሰላም ብቻ ፍቅር ብቻ አሃ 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 አንድ ነን፣ አንድ ነን፣ አንድ ነን። የዛሬን አያድርገውና እነ ታማኝ በየነ ሲገቡ፣ እነ ግንቦት ሰባት ሲገቡ፣ እነ ኦነግ ሲገቡ፣ ሌሎቹም በቀጥታ ስርጭት አስተላልፈን ነበር። 5000 ሰው፣ 4000 ሰው፣ 3000 ሰው እያየ በዲሞክራሲ ስም በቃ ዛሬ ወገን እንርዳ፣ እናስተባብር፣ እንስራ፣ ለተቸገሩት እንድረስ ስንል አንዳንድ ጨለምተኛ አዲስ አበባ ልጅ ነኝ የሚል ግን በእኛ ላይ ይነሳል፣ ያሳፍራል። አንድ ነን፣ አንፈራም፣ ወደፊት እንጂ ወደኋላ ነው። አንድ ነን። ምክንያቱም እኔ ደሜ ውስጥ ሁሉም ነው ያሉት፣ የሁሉም ኃይል ነው ውስጥ ያለው። እዚህ ውስጥ የምታዩት በሙሉ አንድ ነን። በቃ እታገልሃለሁ፣ እታገልሃለሁ። ሰውን በስራው እንጂ በብሔሩ የምታጠቃ በሙሉ እታገልሃለሁ። ብሔር እየጠራ የምትሳደብ በሙሉ እናገርሃለሁ፣ እተችሃለሁ። በአማራ ስም ሆን ብለህ ኦሮሞን የምትነካ፣ በኦሮሞ ስም ሆን ብለህ አማራ የምነካ፣ በትግራይ ስም አማራ የምነካ፣ በአማራ ስም ትግራይን የምነካ፣ በወላይታ ስም ሲዳማ፣ በሲዳማ ስም ወላይታን እያረክ የምትነካ፣ የምታነካካ፣ ህዝብ የምታጠላላ፣ አበል የተከፈለ የዩቱብ ሳንቲም ለቃቃሚ በሙሉ እታገልሃለሁ እስከ መጨረሻው ድረስ። ኢትዮጵያ ለዘላለም ትኑር። የእናቱ ልጅ፣ የእናቱ ልጅ ከአዲስ አበባ ኢትዮጵያ እያስተላለፈላችሁ ነው ያለው። እየተቃጠልን ነው፣ ተቃጠልን፣ ግን እንችለዋለን። ለኢትዮጵያ ነው። በቃ ውሃ ነው። እስቲ አምጣው ልጠጣ። Share አርጉት፣ share አርጉት። ሳይፈልጉ በዘረኞች እየተከተሉ ለሚረበሹ ሰዎች share አርጉት። ሁሉም ሰላም ነው፣ ሁሉም ፍቅር ነው። በአንድነት እንቀጥላለን። አንበረግግም፣ አንንበረከክም። አንድ ነን። ሁሉም ነው እዚህ ውስጥ ያለው፣ ኦሮሞ፣ አማራ፣ ሁሉም ነው ያለበት። በቃ አንድ ነን። እንካ አንድ ነን። ኢትዮጵያ ለዘላለም ትኑር። ሁሉም የሚኖርባት ኢትዮጵያ፣ ሁሉም ተከባብሮ የሚኖርባት ኢትዮጵያ፣ ሁሉም ተቻችሎ በፍቅር የሚኖርባት ኢትዮጵያ ለዘላለም ትኑር። የማንም የበላይነት የሌለበት፣ የሁሉም መብት እኩል የሚከበርበት፣ በአንድነት ወደፊት የምንልበት ኢትዮጵያ ለዘላለም ትኑር። አንድ ነን። ነግሬያለሁ። እዛ ተቀምጦ ጦርነት የሚያውጅልህ፣ እዛ ተቀምጦ መዓት የሚያዘንብልህ አይዋጋልም። እርስ በእርስ ነው የሚያጫርስህ። በስማም ህዝቡ እኮ ፈሰሰ። አንድ ነን፣ አንድ ነን። አዲስ የገባችሁ ሰዎች ጌዲዮ ላይ 100 ኩንታል ዱቄት ስለምናደርስ ወይም 200 ኩንታል ዱቄት አይታወቅም። የእናቱ ልጅ follow አድርጉ። በቀጣይ post ያደርጋል። ከዚህ በፊት ከኔ ጋር የሰራችሁ ብዙዎች አላችሁ፣ account የምታውቁ ድጋፍ አድርጉ። ጌዲዮ ላይ መድረስ አለብን። አንርሳቸው፣ አንርሳቸው። በሌላም በኩል ያሉትን ሁሉም ጋር መድረስ አለብን። እንዞራለን። አንድ ነን።
ነገር ልንገር፣ የዛኔ ያ ሁሉ ህዝብ እንግዶቹን ለመቀበል ሲል ዳቦ ይዞ ውሃ ይዞ ማታ አብሮ አምሽቶ መጠለያ ሰጥቶ ያሳደረው በዛ በብርድ ውሃ የሚበላ ይዞ የመራው ማን ነው? የአዲስ አበባ ህዝብ ነው። መግቢያው መውጫውን ያሳየው ማን ነው? የአዲስ አበባ ህዝብ ነው። ኢትዮጵያ ሲባል ሮጦ የሚደርሰው ማን ነው? የአዲስ አበባ ህዝብ ነው። በቃ የአዲስ አበባ ህዝብ በዛም አነሰም ኢትዮጵያ በተባለበት ቦታ በሙሉ ይደርሳል። ሰላም በተባለበት ቦታ በሙሉ ይደርሳል። ዲሞክራሲ በተባለበት ቦታ በሙሉ ይገኛል። በቃ እነግርሃለሁ። ሰላማችሁ ብዝት ይበል። አሁንም ቢሆን ይሄ የምታዩት ወጣት ሰኔ 16 ቦምብ የተጣለበት ወጣት ነው። ከመሪው ጋር ከመረጠው ጋር ብሔሩን ሳይሆን ባህሪውን አይቶ ሃይማኖቱን ሳይሆን ቃሉን አምኖ አደባባይ የወጣለት ህዝብ ነው። ይሄ ህዝብ ዛሬም የወጣው ኢትዮጵያ ስለተባለ ብቻ ነው። በቃ ቤተ መንግስት ማንም ይግባ፣ የአዲስ አበባ ህዝብ ቀና ብሎ አያውቅም። በቃ ፍትህ፣ ዲሞክራሲ፣ ሰላም፣ እኩልነት ነው። ስለ ሁሉም ነው የሚጮኸው የአዲስ አበባ ህዝብ፣ ስለ ሁሉም። Share አድርጉት። ሰላም ነው። Wow! ስለ አዲስ አበባ ህዝብ አስተሳሰብ፣ ስለ አዲስ አበባ ህዝብ ባህሪ ለማወቅ የሚፈልግ ሰው አንድ ወር ቤት ይከራይ፣ መቶ ቤት መከራየት ብቻ በቃ ታዩታላችሁ። ቀና ብሎ አያዩም። ያለውን አካፍሎ ነው። ቡና ጠጡ ብሎ ነው። ሽሮ አስፈጨ፣ በርበሬ አስፈጨ፣ ያለውን ቀነስ አድርጎ ቅመሱ ብሎ ነው። አከራይ ተከራይ ምናምን ብሎ ነገር የለም። ለበዓል ለምን ተሰባስቦ ነው። ሃይማኖት መርጦ አይደለም። የአዲስ አበባ ህዝብ ልጁን ቢድር ሰርግ ቢደግስ ለሙስሊም ለብቻ አዘጋጅቶ ለክርስቲያን ለብቻ አዘጋጅቶ ነው። ስለ ሁሉም ተቻችሎ ነው፣ ተከባብሮ ነው። በቃ ምንም ይሄ የምታየው እንዳለ ይሄ የምታየው በሙሉ ወጣት እናቱን ብጠይቀው ወይ ከኦሮሞ ወይ ከአማራ በቃ ወይም ደግሞ ከትግራይ ምናምን ነው። ሁሉም ዘር የሚቆጠረው ከቤተሰብ ከሆነ ሁሉም የተለያየ ነው። ግን የሚያግባባው ቋንቋ ኢትዮጵያ ነው። ምክንያቱም እዚህ ነው የኖረው። በቃ አንድ ወር ኑና አንድ ወር የትኛውም ቦታ ያለ ሰው መጥቶ ያያት። ሰላም አዳማ ናዝሬት ፍቅር የሆነች ከተማ፣ አዳማ የጀግና ከተማ፣ ጎንደር ታሪካዊ ጥንታዊት ፍቅር ከተማ፣ መቀሌ ታሪካዊ የኢትዮጵያ ልጆች ከተማ። ሁሉም አንድ ነው። ሁሉም አንድ ነው። ባህር ዳር በለው፣ ነቀምት በለው፣ ጅጅጋ በለው፣ አስመራ በለው አንድ ነን፣ አንድ ነን። አትበላ። ድሬ በለው፣ ሀረር በለው ያመናል። ሁሉም ሲታመም ያመናል። ሁሉም ሲስቅ እንስቃለን እኛ። ምክንያቱም ይሄ ነው ቋንቋችን። አንድ ነን። የመጀመሪያ ስራ ነቀምት ላይ ሳደርግ እና 40 ኩንታል ዱቄት ሳደርስ በ400 ከረጢት ሳደርስ ለምን ለኦሮሞ ረዳ ተብዬ ነበር። ቀጥሎ ወደ ጎንደር ስሄድ ለምን ለአማራ ተባልኩ። ቀጥሎ ወደ ትግራይ ስሄድ ለምን ወደ ትግራይ። ህዝቤ በብሔር መከፋፈልን ትተህ እንደ ሰው አስብ። በቃ ሁሉም ጋር መሄድ እንችላለን። ሁሉም ጋር መሄድ ትችላለህ። አንተ ራስህ መድረስ ትችላለህ። Follow አድርግ የእናቱን ልጅ share አርጉ። በቃ አንወላውልም። የአዲስ አበባ ልጅ አይወላውልም። የአዲስ አበባ ልጅ አይወላውልም። ተውት፣ የፌስቡክ ለፍላፊ ተውት። ይሄ ወላዋይ እናውቀዋለን። ሁሉንም ምን ሰርቶ ምን በልቶ እንደሚያድር እናውቀዋለን። ምድረ ሜካፓም ነገርኳችሁ። እውነተኛ አዲስ አበባ ልጆችና በእውነተኛ የአዲስ አበባ ልጅ ነው መልእክቱ እየደረሳችሁ ያላችሁት። በቃ እውነተኛ የአዲስ አበባ ልጆች ነው እያሳዩአችሁ ያላችሁት። ስለ ፍቅር ብቻ ምንም እጃቸው ላይ ምንም የለ፣ ጭብጨባ ብቻ፣ ባንዲራ ብቻ፣ በቃ እልልታ ብቻ፣ ዝማሬ ብቻ፣ አፋቸው ላይ ኢትዮጵያ ለዘላለም ትኑር ብቻ ነው የሚለው። ነገርኩ። ያው አብይን ለሰው አልሰጥም አለ ይላል። አብይን ለሰው አብይ ምን አለ ኢትዮጵያ ለሰው እስክይለሰው ይላል። አይከፋፈልም። ይሄ አይሳካልም። ሰላማችሁ ብዝት ይበል። አትርሱት። በካርድ ነው የምናስተላልፈው፣ በዋይፋይ አይደለም። አትርሱት። ከሚዲያ አይደለም ይሄን የሚተላለፍላችሁ፣ ከእናቱ ልጅ ፌስቡክ ነው። Follow አድርጉ። አብረን እንስራ። የለም ትካዜ ጎበዜና ጎበዜ ጎበዜ በሸገር ጊዜ የለም ትካዜ ጎበዜና ጎበዜ ያው ጎበዜ በኢትዮጵያ ጊዜ የለም ትካዜ ይላል። አንድ ነን። ቪዲዮ ነው ለሱስ እሺ፣ አንሲልኝ እሺ። ዣንጥላ እንኳን የሚይዝልን የለም። ወይኔ ለስንቱ ዣንጥላ እንኳን ይዘረጋል እኮ በፈጣሪ። ይሁን እስቲ እማማ ኢትዮጵያ ለአንቺ ስንል ገና ብዙ እንሆናለን። ኢትዮጵያ ለዘላለም ትኑር። አንድ ነን፣ አንድ ነን። እኔ እነግራችኋለሁ። ፌስቡክ ላይ ተቀምጠው የኦሮሞን ሕዝብ እንድጠላ፣ የኦሮሞ ሕዝብ ጨቋኝ፣ የኦሮሞ ሕዝብ ገፊ ነው እያለ የሚለፈልፍብህ ክፍት አፍ በለው። በቃ በኦሮሞ ሕዝብ የሚነግድና የኦሮሞን ሕዝብ ለይ። የኦሮሞ ሕዝብ ወንድም ነው። የኦሮሞ ሕዝብ ገበሬ አርሶ ምን ብሎ የሚያበላ ነው። የኦሮሞ ሕዝብ አባቶቻችን እናቶቻችን ናቸው። እኛ ከኦሮሞ ሕዝብ ጋር ምንም፣ የአዲስ አበባ ልጅ ከኦሮሚያ ጋር ምንም ችግርም ቅሬታም ምንም ነገር የለበትም። ፍቅር ነው። ግን ሆን ብለው በኦሮሞ ስም የሚነግዳል። የአዲስ አበባን ሕዝብ ለማጋጨት የሚሞክር ሆን ብሎ በትግራይ ሕዝብ የሚነግዳል፣ በአማራው ሕዝብ ስም የሚነግዳል። መባላት የለም፣ መባላት የለም፣ መጣላት የለም። አንድ ነን፣ አንድ ነን፣ አንድ ነን። Share አድርጉት በፈጣሪ በቃ። Wow አንድ ነን። ፍቅር የሆነ ህዝብ፣ መድኃኒዓለምን ፍቅር የሆነ ህዝብ። የሚገርም ነው፣ የሚገርም። እኔ እንጃ አላውቅም። በእግዚአብሔር በስመ አብ። አሃ ህዝባችሁን እዩ በእናታችሁ። ሀገራችሁ የናፈቃችሁ፣ ስለ ሀገራችሁ ሰላም የተጨነቃችሁ፣ ስለ ወገኖቻችሁ ያሰባችሁ የምትጨነቁ፣ ሁል ጊዜ የማይረቡትን እየተከተላችሁ የምትጨነቁ ሰዎች ይኸውላችሁ እውነታው ይሄ ነው። በቃ እውነታው ይሄ ነው። ሰላማዊ በሆነ መንገድ ድምፁን እያሰማ ነው። ተቻችሎ ይኖራል። ድምፁን አሰምቶ ይገባል። በቃ አያስጨንቋችሁ፣ አያስበርግጓችሁ። እነዚህ አበል ተከፋዮች ርዕሳቸው ገና እኮ ቪዲዮውን ሳከፍቱ እኮ ርዕሱ ራሱ መርዶ ነው።
ለማንኛውም አዳራሹ ሞልቷል። የምታዩት እስክንድር ነጋ በጠራው ስለ አዲስ አበባ እንነጋገር በሚለው ነው። እዛ ጋር ያለው ጽሁፍ ምን ይላል? ያልተሰራ ጭንቅላት የተሰራ ሀገር ያፈርሳል ይላል። ያልተሰራ ጭንቅላት የተሰራ ሀገር ያፈርሳል። ስለዚህ ነቃበል፣ ሀገርን ሳታፈርስ በፊት ጭንቅላትን አሰራ፣ ስራ። በቃ እውነት ነው፣ እውነት ነው፣ እውነት ነው። ቆም ብለን እናስብ። ያልተሰራ ሀገር፣ ያልተሰራ ጭንቅላቶች የተሰራ ሀገር ያፈርሳል። ትክክል፣ እስማማለሁ በጣም። በቃ ጭንቅላታችን እናስራ፣ እናሰራ፣ እርስ በርስ አንባላ፣ አንናከስ። አንድ ነን፣ አንድ ነን፣ አንድ ነን፣ አንድ ነን። ሰላማችሁ ብዝት ይበል። ኢትዮጵያ ለዘላለም ትኑር። ያው በቃ ህዝቡ ፀሐይ የሆነበትም ከስር እሳት ከላይ እሳት ነው በእናታችሁ እና በጣም ኃይለኛ ፀሐይ ነው ያለው። በቃ እንድታዩት ነው ድባቡን። እዛ ነው በቃ ያሉት። ወጣቱ ይሄንን ይመስላል። ይህንን የተከታተላችሁ በሙሉ share አድርጉት። የእናቱን ልጅ follow አድርጉ፣ follow አድርጉ። በቀጣይ ወደ ጌዲዮ ለተፈናቀሉ ወገኖቻችን፣ ወደ ትግራይ ለሚገኙ የተፈናቀሉ ወገኖቻችን እንዲሁም በተለያዩ ክልሎች ለሚገኙ በሙሉ እንደርሳለን። ስራችንን መደገፍ ትችላላችሁ። ከጠባብ ከጨለምተኝ እየራቃችሁ እውነት እውነቱን ስለ ኢትዮጵያ መስማት ትችላላችሁ። ኢትዮጵያ ለዘላለም ትኑር። ፀሐዩ የሌለ ነው የሌለ። በስመ አብ ወወልድ ወመንፈስ ቅዱስ። ለማንኛውም ይህንን ይመስላል እስካሁን የነበረን ቆይታ። በቃ ወጣቱ ፀሐይ በለው እየተበተነ ነው። እኔም በቃ ልውጣ፣ ካርዴም እያለቀ ነው ይመስለኛል። በቃ ይህን ይመስላል። መልካም ጊዜ ይሁንላችሁ። ኢትዮጵያ ለዘላለም ትኑር። ሌላ ቀጣይ ቀጣይ ቪዲዮዎች የተቀረጹ አሉ፣ post ኦች አሉ፣ በቅርበት የተቀረጹ maybe ሚዲያዎች ምናምን ካሉ እነሱ ደግሞ ሌላውን ቪዲዮ ያሳያችኋል። ውስጥም አዳራሽ ውስጥም ካሉ ስለ ውይይቱ፣ ስለ ህዝቡ አስተያየት ምናምን ልታዩ ትችላላችሁ። አዳራሹ ስለሞላ ግን ያያችሁት ህዝብ በሙሉ ውጭ ነው የቆመው እና በቃ አሁን ህዝቡ የተወሰነውም ቆሟል፣ የተወሰነውም እየሄደ ነው እና ይህን ይመስላል እላችኋለሁ። በተረፈ ሰላማችሁ ብዝት ይበል። ይህን ይመስላል። Thank you እስካሁን አብራችሁኝ ስለነበራችሁ፣ share ስላደረጋችሁ፣ follow ስላደረጋችሁ አንድ ነን የሚለውን መልእክት በዚህ መንገድ አሳይቻችኋለሁ። ምንም ጥላቻ፣ ቂም በቀል፣ ሰደብ፣ ዛቻ፣ ፉከራ የሌለ መስመር የሳተ ምንም ነገር የለም። ምንም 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 እስካሁን ድረስ የማየው ነገር በሙሉ አንድ ነን የሚል ብቻ ነው። አንድ ነን ነው እና አንድ ነን፣ አንድ ነን እንቀጥላለን። እስካሁን ካየኋቸው በቃ ጥቅስ ይኸው እዚህ ጋር ነው ያለው። ያልተሰሩ ጭንቅላቶች የተሰራ ሀገር ያፈርሳሉ ስለሚል እስካሁን ምን ነበርን? የት ነበርን? ምንድን ነው ማድረግ ያለብን? እንዴት ነው ነገሮችን ማስተካከል ያለብን? እንዴት ነው በመነጋገር ችግሮቻችንን እንድንፈታ እንሞክር። ሰላማችሁ ብዝት ይበል። ሰላማችሁ ብዝት ይበል። Wow በስመ አብ ምንም ሚሊኒየም ይሄ እኮ በስመ አብ ሚሊኒየም አዳራሽም የሚችለው አይደለም። ይሄ ህዝብ የመጣው ህዝብ ጥላቻ ምንም አያደርግልንም። ቂም በቀል ምንም አያደርግልንም። እርስ በርስ መገፋፋት ምንም አይሰራልንም። ተከባብረን መኖር እንችላለን፣ ተቻችለን በመነጋገር። ከዛ በዘለለ ግን እውነት ለመናገር በሌላ ሀገር የደረሰ መዓትና መከራ በእኛ ሀገር እንዲመጣ ማድረግ የለብንም። እባካችሁን ሁላችሁም ኃላፊነት መውሰድ አለባችሁ። ሁላችንም ፌስቡካችንን አንድ የሚያደርግ ነገር እንስበክ፣ አንድ የሚያደርገን ነገር ያለበዛ hard ነው፣ hard ነው ሰዎች፣ hard ነው፣ በጣም hard ነው። በሌላ ሀገር ያየነው እንዲሆን አንፈልግም። በየሜዳው ሬሳ፣ በየሜዳው እናቶች እያለቀሱ፣ በየሜዳው ህፃናቶች እየሞቱ፣ በየሜዳው የተራቡ ሰዎች፣ እንደዚህ አይነት መዓት መከራ ሀገር ፈራርሳ ሁሉ ነገር ጨለማ እንዲሆን ማድረግ የለብንም። እርስ በርስ መጫረስ የለም። ለማን ደስ ይበለው ብለን ነው እንደዚህ የምናደርገው። በ21ኛው ክፍለ ዘመን ዓለም የት በደረሰበት ዘመን ወደ ቂም በቀል ጦርነት መግባት አይጠበቅብንም። እናስብ። መስመር ከሳተ መስመር ሳተ ነው እና ይሄንን ይመስላል፣ ይሄን ይመስላል።
በስመ አብ በስመ አብ። ሁላችሁ ምችት ይበላችሁ፣ አትወላውሉ። መወላወል አያስፈልግም። በቃ አቋም ይኑረን። አንድ ነገር በቃ ከምንም በላይ ሰው በሰውነቱ ይከበር። ሰው በሰውነቱ ተከባብረን ተቻችለን እንኑር። በቃ ያለዛ hard ነው። ተናገርን፣ እየጮህንን ያለ ነው። አንድ እንሁን ነው እያልን ያለ ነው። የሁላችንም ከተማ ነች አዲስ አበባ ነው እያሉ ያሉት እነዚህ ወጣቶች። ቋንቋችንም እሱ ነው። ያልተሰሩ ጭንቅላቶች የተሰሩ ሀገሮች ከማፈራረስ ከመበታተን በፊት መታቀብ አለብን። ሁላችንም በአንድነት መቆም አለብን። ወደፊት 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 ሰዎች እና ይህን ይመስላል። በቃ አዳራሹ ይሄ ነው። ብዙ ሰው የሚመጣ ስላልመሰላቸው ነው መሰለኝ። ለማንኛውም እዚህ እንትን ያሉት በቃ አዳራሹ ሞልቷል። ህዝቡም ውጪም የቆመ ቆሟል። እና ይህን ይመስላል። ዛሬ ግልብጥ ብሎ ነበር ሰው የመጣው እና በጣም ደስ ይላል። በቃ በአዲስ አበባ ጉዳይ ውይይት ስለማድረግ የተጠራ ስብሰባ ነው። ሰላማዊ የሆነ ዲሞክራሲያዊ የሆነ መፍትሄ የሚያመጣ ከሌሎች ወንድሞቻችን ጋር ከሌሎቹ ጋር እንዴት ነው ነገሮችን መፍትሄ የምናመጣው የሚለውን ነገር ነው። እስከ 3000 ሰው የሚጠጋ አይቶታል። I think 2900 ምናምን ነገር ደርሶ ነበር። ብዙዎቹ አይቶታል። እና ይህንን ይመስላል። በተረፈ መልካም ጊዜ ይሆንላችሁ። Share ስላደረጋችሁ ስለሁሉ አመሰግናለሁ። Follow አድርጉ የእናቱ ልጅ። ቻው ቻው። መልካም ጊዜ ይሆንላችሁ። ኢትዮጵያ ለዘላለም ትኑር። የእናቱ ልጅ ከአዲስ አበባ በዚህ ጠራራ ፀሐይ በካርድ ኢትዮጵያ የሚለውን ስሜት እዚህ ጋር ቆሜ አስተላልፌላችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለተፈናቀሉ ወገኖቻችን በሙሉ ይሁን። ምቾታችን ነው። ተቃጠልን፣ ፀሐዩ የሌለ ነው እና ጌዲዮ የሚገኙ ወገኖቻችን ሌሎችንም አንርሳቸው። ለወገን ደራሽ ወገን ነው በሚል ስሜት ማለት ነው። በተረፈ ቻው ቻው። ኢትዮጵያ ለዘላለም ትኑር። Follow አድርጉ፣ share አድርጉት ይሄን ቪዲዮ። አንድ ነን። መልካም ጊዜ ይሁንላችሁ። እናመሰግናለን። ቻው።